ቀስ በቀስ እየወጡ ከሦስት ደንበኞች በስተቀር ግሮሰሪው በሰው ረሃብ የተመታ መሰለ። አንተም ያው ነህ ሲል በወቅታዊ ንትርክ የተጋጨው ጓደኛውን በስለት ለመውጋት ያወጣውን ጩቤ በድንገት ወደ ሂርጳ አዞረ። ከሦስት ጓደኛሞች መካከል ሁለቱ ንትርክ ጀመሩ። በዚያች ምሽት ወደ መንደራቸው የሚያደርሳቸውን መንገድ የተያያዙት እነዚህ ጓደኛሞች ጥቂት እንደተጓዙ ግን ጫላና ጋዲሳ አሁንም ይነታረኩ ገቡ። በደመ ነፍስ ትግል የተያያዘው ሂርጳ ጩቤውን ከሰነዘረበት ጋዲሳ ላይ በመንጠቅ ቦሌ ክፍለ ከተማ ቀበሌ 10 ገርጂ በተለምዶ ካዛንቺስ ተብሎ በሚጠራው ሰፈር በአካባቢው ያለችው ትንሽዬ ግሮሰሪ በደንበኞቿ ተጨናንቃለች። በዕለቱ በግሮሰሪዋ ውስጥ እንደየፍላጎታቸው ያዘዙትን እየተጎነጩ ክብ ሰርተው የተቀመጡት በቁጥር ይበዛሉ። እንደየመረጧቸው ርዕሰ ጉዳዮች በሚነሱ የሐሳብ ፍጭቶች ድምፃቸው ከአንዱ ጥግ ወደ ሌላኛው ጥግ የሚላጋ፣ ከግሮሰሪው ውስጥ አልፎ የውጭውንም እግረኛ ቀልብ የሚስብ ድምፅ የሚያሰማውም አንድ ሁለት ተብሎ የሚያልቅ አይደለም። ከእነዚሁ የዕለቱ የግሮሰሪዋ ደንበኞች መካከል ሦስቱ ወጣቶች ቤተኞች የሚባሉ አይነት ነበሩና የቤቱ አስተናጋጆችም ሂሳብ በቅድሚያ ባለማስከፈል ዕውቅና የሰጧቸው ይመስላል። ይሁንና በግሮሰሪዋ የሚዝናናው ሰው መጠን ሰዓቱ እየመሸ በመጣ ቁጥር እየቀነሰ ይሄድ ጀመር። እየተቧደኑ በየጠረጴዛው ክብ ሰርተው የነበሩ ተጠቃሚዎች ቀስ በቀስ እየወጡ ከሦስት ደንበኞች በስተቀር ግሮሰሪው በሰው ረሃብ የተመታ መሰለ። ሰዓቱ 1፣ 2፣ 3፣ 4 እያለ 5 ባስቆጠረ ጊዜ የአስተናጋጆቹ የቀን ድካም ከምሽቱ ሥራ ጋር ተደማምሮ ጎናቸው ማረፊያ ይሻባቸው ጀመር። ደንበኞችን ላለማስቀየም ሲታትር የነበረው ጽኑ ፍላጎታቸውም ልከደን አልከደን እያለ በሚያስቸግራቸው የዐይን ሽፋል ፈተና ገጥሞታል። በዚህ መሃል ግን ከሦስት ጓደኛሞች መካከል ሁለቱ ንትርክ ጀመሩ። የጫላ ሐረሩና የጋዲሳ ቀጭኔ በድንገት መጣላት ያላስደሰተው ሦስተኛው ጓደኛቸው ሂርጶ በዳዳ ሁለቱን ጓደኛሞች ለማስታረቅ ያደረገው ሙከራ ስላልተሳካለት ከግሮሰሪው ወጥተን እንነጋገራለን፣ የሰው ቤት መረበሽ የለብንም ሲል ልመና በሚመስል ሁኔታ ይዟቸው ወጣ። በዚያች ምሽት ወደ መንደራቸው የሚያደርሳቸውን መንገድ የተያያዙት እነዚህ ጓደኛሞች ጥቂት እንደተጓዙ ግን ጫላና ጋዲሳ አሁንም ይነታረኩ ገቡ። ከቃላት መለዋወጥ ወደ ቡጢ ስንዘራ ያመራው ግጭት ያሳሰበው ሦስተኛው ጓደኛቸው ሂርጳ በመሃል ገብቶ ጠቡ እንዲረግብ የተቻለውን አደረገ። ይሁን እንጂ የሂርጳ የግልግል ዳኝነት ያላስደሰተው ጋዲሳ ቀጭኔ አንተም ያው ነህ ሲል በወቅታዊ ንትርክ የተጋጨው ጓደኛውን በስለት ለመውጋት ያወጣውን ጩቤ በድንገት ወደ ሂርጳ አዞረ። የጋዲሳ እምቢተኝነት ያስፈራውና በደመ ነፍስ ትግል የተያያዘው ሂርጳ ጩቤውን ከሰነዘረበት ጋዲሳ ላይ በመንጠቅ የጋዲሳን ሆድ ደጋግሞ ወጋው። ሁለቱ ጓደኛሞች በድንገት በተፈጠረው እሰጥ አገባ አብሮ አደግ ጓደኛቸው ላይመለስ ሲወድቅ ለጥቂት ደቂቃዎች በአስተውሎት አይተውታል። እንደምን ያለ ክፉ መንፈስ በመካከላቸው በቅሎ ጓደኛቸውን እንዳሳጣቸው በመገረም ስሜት ካለ ቃላት ልውውጥ ይተያዩ ጀመር። ከተመቱበት ድንጋጤ ሲወጡ ግን የጓደኛቸው ሞት እውን ሆኖ ታያቸው። ለጊዜው ምን ማድረግ እንዳለባቸው ባይወስኑም ከስፍራው መራቅ እንዳለባቸው ግን በስሜት የተግባቡ ይመስላሉ። የጓደኛቸውን በድን አካል ትተው ተያይዘው እብስ አሉ። የጋዲሳ ቀጭኔ አስከሬን እንደዋዛ ከመንገድ ላይ ወድቆ በተገኘ ጊዜ በወጣትነት ዕድሜው መቀጨቱ በሐዘን የናጣቸው ቤት ዘመዶቹና የአካባቢው ሰዎች ሁሉ ማን ገደለው የሚለው ሐሳብ መላ አእምሯቸውን ተቆጣጥሮት ነበር። ጉዳዩን ለፖሊስ ማድረስ ግድ ነበርና ለፖሊስ ሪፖርት አደረጉ።
እነዚያ አብሮ አደግ ጓደኞቹ እንኳንስ ሞቱን ሕመሙንም እንደማይመኙ የሚያውቅ ብዙ ነውና ላፍታም ቢሆን የጠረጠረ አልነበረም። ይሁንና የኋላ ኋላ ግን አንዳንድ መረጃዎች እየሾለኩ ከፖሊስ ጆሮ ይደርሱ ጀመር። በዚህ ጎን ለጎን የሟች ቤተሰብም ሆነ የአካባቢው ነዋሪ ፈጽሞ የማያምነውን ነገር እንዲያምን የሚያስገድዱ መረጃዎች ቀጥተኛ ከሆነ ወገን ያፈተልኩ ጀመር። ፖሊስ የምርመራ ሥራውን ምሉዕ ያደርግልኛል ያለውን የአስከሬን ምርመራ ይደረግ ዘንድ የጋዲሳ አስከሬን ወደ ሚኒሊክ ሆስፒታል ተላከ። ጉዳዩን የያዘው የአዲስ አበባ ፖሊስ የነፍስ ግድያ የምርመራ ቡድን የጥርጣሬ መረቡን የሚዘረጋበትን አካባቢ ለመለየት መረጃውን ይተነትን ይዟል። ይሁንና በተለይ የሚኒሊክ ሆስፒታል የአስከሬን ምርመራ ውጤት ከሌሎች ቀጥተኛና ኢ ቀጥተኛ መረጃዎች ጋር ተዳምሮ የሚሰጠው ውጤት ፍሬ አቋዳሽ ነውና ውጤቱን እንደ ወትሮ ሁሉ በጉጉት ነበር የጠበቀው። ይኸው የምርመራ ውጤት ለፖሊስ በደረሰ ጊዜ የፖሊስ ሰንሰለት በነማን እጅ እንደሚጠልቅ ግልጽ እየሆነ መጣ። በግድያ የተጠረጠሩት የሟች የቅርብ ጓደኞች እንደሆኑ በተደመጠ ጊዜ የአካባቢው ሽማግሌዎች ይህንን ክፉ ሥራ ጎትቶ ያመጣባቸውን ጊዜ ረግመዋል። የዚህ ትውልድ ስጦታ ይህ ነው ሲሉም ይህንን ትውልድ ኮንነዋል። ወጣቶችም በበኩላቸው እንዴትና በምን ሁኔታ ለዚህ ሊበቁ ቻሉ ሲሉ ለግጭት መነሻ ሊሆን ይችላል ያሉትን አንስተው ጥለዋል። የአዲስ አበባ ፖሊስ ኮሚሽን የሰው መግደል ወንጀል ምርመራ ቡድን አባላት የምርመራ ውጤት ያነጣጠረባቸውን ሁለት ተጠርጣሪዎች በቁጥጥር ስር ለመዋል ምን ማድረግ እንዳለባቸው መከሩ። ቀድሞውንም ቢሆን እንኳንስ ይህን ወንጀል ቀርቶ እጅግ ውስብስብ የሆነ የወንጀል ድርና ማግ መለየት የሚችሉ የዘርፉ ፈርጦች ናቸውና ክትትሉም በተለያዩ መንገዶች ቀጠሉ። ፖሊስ ባደረገው ብርቱ ክትትል ጫላ ሐረሩን በቁጥጥር ስር አዋለው። ሂርጳ በዳዳ ከወዴት እንደሆነ የጠራ መረጃ ይደርሰው ዘንድ በትጋት የሠራው ፖሊስ ተጠርጣሪው ግለሰብ ወደ አዳማ እንደኮበለለ መረጃ አገኘ። የአዲስ አበባ ፖሊስ ከኦሮሚያ ፖሊስ ኮሚሽንና በተዋረድ ካሉ የሚመለከታቸው አካላት ጋር በመነጋገር ሂርጳን በቁጥጥር ስር ለማዋል በሚያስችሉ ሁኔታዎች ላይ መግባባት ላይ ደረሰ። የኦሮሚያ ክልል ፖሊስ ልዩ ክትትል አባላትም ተጠርጣሪውን ያፈላልጉ ገቡ። ይሁንና ከንስር ዓይን ለማምለጥ የሚቻለው የለምና ሂርጳ ከፖሊሶች እጅ ላይ ይወድቅ ዘንድ እውነት ፈረደችበት። ሁለቱ ተጠርጣሪዎች በፖሊስ ቁጥጥር ስር ውለው ስለ ጓደኛቸው አሟሟት የእምነት ቃላቸውን ይሰጡ ዘንድ በተጠየቁ ጊዜ የሆነውን ሁሉ በዝርዝር ገለጹ። የአዲስ አበባ ፖሊስ ኮሚሽን የሰው መግደል ወንጀል ምርመራ ቡድን አባላትም ያሰባሰቡትን የቴክኒክና የታክቲክ ምርመራ በማስረጃነት በማስደገፍ አቃቤ ሕግ ክስ እንዲመሰርት የሚያስችለውን ሥራ አጠናቆ ለባለ ድርሻው አስረከበ። በከባድ የሰው መግደል ወንጀል በፌዴራሉ ከፍተኛ ፍርድ ቤት ክስ ተመስርቶባቸው የነበረ ቢሆንም ፍርድ ቤቱ ነሐሴ 15 ቀን 2005 ዓ.ም በዋለው ችሎት ጥፋተኛ ነው ባለው ሂርጳ በዳዳ ላይ የ14 ዓመት ጽኑ እስራት ወስኖበታል። በስካር መንፈስ የተነሳው ተራ ንትርክ ወደ ጠብ አምርቶ የጠበቀ ወዳጅነት የነበራቸውን ጓደኛሞች ለሞት፣ ለእስርና ለእንግልት ዳርጓል። ማስተዋል፣ ትዕግሥትና ጥበብ መገኛቸው ከወዴት ይሆን? ስንትስ ይፈጃሉ? ጋዲሳ ከጎኑ ሻጥ አድርጎ ያወጣት ጩቤ ባትያዝ ኖሮ የተሻጠችበትን ገላ ትበሳ ነበር። ቸርን ሰንብት።